ሰላም ጤና ይስጥልን። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ርዕዮት አለሙና ተወልደ በየነንን አብራችሁን ቆዩ።
እሺ፣ በቅድሚያ የምናልፈው በቆሻሻ ማቃጠያ ውስጥ የነበረ የከባድ መሳሪያ ተተኳሽ ፈንድቶ በተማሪዎች ላይ ጉዳት ማድረሱን የሚመለከት ነው። በደሴ ከተማ አስተዳደር አራዳ ክፍለ ከተማ ስልክ አምባ ትምህርት ቤት በተለምዶ ሚካኤል ጀርባ እየተባለ በሚጠራው አካባቢ በነበረ የቆሻሻ ማቃጠያ ቦታ ከቆሻሻ ማቃጠያው የወዳደቁ የቁራሌው እቃዎችን እየሰበሰቡ የነበሩ የሰባተኛ ክፍል ተማሪዎች የከባድ መሳሪያ ተተኳሽ ፈንድቶ ሶስት ተማሪዎች ላይ ጉዳት ማድረሱ ነው የተሰማው። ጉዳት የደረሰባቸው ተማሪዎች በአሁኑ ሰዓት የሕክምና አገልግሎት ላይ እንደሚገኙ ተገልጿል። መረጃውን ያገኘነው ከደሴ ኮሚኒኬሽን ነው።
ወደ እኔ መረጃ ስናመራ የህወሓት ቃል አቀባይ አቶ ጌታቸው ረዳ የፈረንሳዩ ሊሞንድ ጋዜጣ ህወሓት በወልቃይት ላይ ያለውን የይገባኛል ጥያቄ ቀስ በቀስ እየተወ ነው ስለመባሉ ከምዕራባውያን ዲፕሎማት ሰምቻለሁ በማለት ያወጣውን ዘገባ አጣጥለዋል። ህወሓት ለዘገባው ኦፊሻላዊ ምላሽ እንደሚሰጥም በማህበራዊ ድረገጻቸው ገልጸዋል። አቶ ጌታቸው ህወሓት በኃይል የተያዙበትን ሁሉንም የትግራይ አካባቢዎች በሰላምም ይሁን በኃይል ለማስመለስ ቁርጠኛ መሆኑን ማመልከታቸውን ገልጸዋል።
እሺ፣ ሌላኛው መረጃችን የተመድ ሰብአዊ መብቶች ምክር ቤት በሰሜን ኢትዮጵያ ጦርነት የተፈጸሙ ዓለም አቀፍ የሰብአዊ መብት ጥሰቶችን ለመመርመር ያቋቋመው ኮሚሽን ሰብሳቢ ፋቱ ቤንሱዳ ከኮሚሽኑ መልቀቃቸውን ምክር ቤቱ በድረገጹ ማስታወቁን የሚመለከት ነው። ምክር ቤቱ ሌላኛዋን የኮሚሽኑ አባል ኬንያዊቷን ካሪ ቤትን የኮሚሽኑ ሊቀመንበር አድርጎ የሾመ ሲሆን በቅርቡ ቤንሱዳ ምትክ ሶስት አባላት ላሉት ኮሚሽን ሌላ አባል እንደሚተካ ገልጿል። ቤንሱዳ ኮሚሽኑን የለቀቁት ሀገራቸው ጋምቢያ ለብሪታንያ ከፍተኛ ኮሚሽነር አድርጋ ከሾመቻቸው በኋላ ነው። መርማሪ ኮሚሽኑ እስካሁን ያከናወናቸውን ስራዎች ወሩ ከማለቁ በፊት ያሳውቃል መባሉን ዋዜማ ሬዲዮ ዘግቧል።
ቀጣዩ መረጃችን የኢትዮጵያ ብሔራዊ ቡድን አዲስ አበባ ገባ ይላል። ቡድኑ ቦሌ ዓለም አቀፍ አውሮፕላን ጣቢያ ሲደርስ በባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳ እና የስፖርት ዘርፍ ሚኒስትር ዴኤታ አምባሳደር መስፍን ቸርነት እንዲሁም የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባላት እና ሰራተኞች ደማቅ አቀባበል አድርገውለታል ይላል።
እሺ፣ በመጨረሻም ሰፋ ያለ መረጃ ነው ያለን። ነገ ዓለም አቀፍ የቁርአን ውድድር ይደረጋል በአዲስ አበባ ስቴዲየም። ያንን በተመለከተ ከሀሩን ሚዲያ ጋዜጠኛ አብዱራሂም አህመድ ጋራ ያደረግኩት ቆይታ አለ። የውድድሩ ዓላማ ምን ይመስላል የሚለውን እንደዚሁም አጠቃላይ ውድድሩን በሚመለከት የሰጠን መረጃ አለ። ወደዛ እሄዳለሁኝ። አብዱራሂም በጣም ነው የማመሰግነው። ነገ የሚደረገው በስቴዲየም ዓለም አቀፍ የቁርአን ውድድርን በተመለከተ ማብራሪያ እንድትሰጠን ነው። ምን አይነት ይዘት እንዳለው፣ ዓላማው፣ እነዚህ ነገሮች አጠቃላይ ስለ ቁርአን ውድድሩ መታወቅ ያለበት ብለህ የምታስባቸውን ነገሮች እስኪ ንገረን።
መልካም፣ እጅግ አድርጌ አመሰግናለሁኝ ህይወት። አንቺም ይሄ ነገር በተመለከተ ጊዜ ሚዲያ ሽፋን ለመስጠት ፈቃደኛ ሆነሽ ደውለሽ ማብራሪያ ስለጠየቅሽኝ በጣም አድርጌ አመሰግናለሁኝ። ነገ በስቴዲየም የሚደረገው የቁርአን ውድድር ዓለም አቀፍ ቁርአን ውድድር ነው። ያው እንደሚታወቀው የሙስሊሞች መመሪያ የሆነው ቁርአን አለ። ያንን ቁርአን ሰዎች በቃላቸው ሙሉውን ይሐፍዛሉ ወይም በቃላቸው ይይዛሉ። በተለያየ ዓለማት ያንን ቁርአን በቃላቸው የሸመደዱ ወይም የያዙ ሰዎች ዳኞች ተሰይመው የተለያዩ መስፈርቶችን እና መለኪያዎችን አውጥተው ውድድር ይደረጋል። እንደዚህ ያሉ ውድድሮች በተለያዩ ሀገራት ይደረጋሉ። ለምሳሌ አሁን በዱባይ ሁል ጊዜ በየዓመቱ ዓለም አቀፍ የቁርአን ውድድር ይደረጋል። ከዚህ በተጨማሪ ደግሞ በእኛም በአፍሪካ ታንዛኒያ እንደዚሁ ዓለም አቀፍ ውድድር ያደርጋሉ። ሌሎች ደግሞ በሀገር ውስጥ ደረጃ ውድድሮች ይደረጋል። እስከዛሬ ድረስ ኢትዮጵያውያኖች ኢትዮጵያን በመወከል በዓለም አቀፍ ውድድሮች ይሳተፉ ነበር። ለምሳሌ በዱባይ፣ በታንዛኒያ እንዲሁም ከዚህ በፊት በሳውዲ አረቢያም ሲደረግ ኢትዮጵያውያን የሆኑ ወጣት ልጆች ቁርአንን ሙሉ በሙሉ ያፈዙ ሀገር ውስጥ ከተወዳደሩ በኋላ ዱባይ ሂደው ታንዛኒያ ሂደው ይወዳደሩ ነበረ። ነገር ግን እኛ ሀገር ያው በ local ደረጃ የሀገር ውስጥ ውድድር ከተለያዩ ክፍለ ሀገር ያሉ ተወዳዳሪዎች እየመጡ ውድድር የሚያደርጉበት ሂደት ነበረ። የነገ እሁድ የሚደረገው ግን ኢትዮጵያም ይህንን እድል አግኝታ ዘይድ ኢብኑ ሳቢት የተባለ የቁርአን ማህበር አለ። አጋጣሚ ሆኖ ያው እዛም ይሰሩ የነበሩ ልጆችም ዓለም አቀፍ ውድድር ሲደረግ በዳኝነትም ጭምር ተሳትፎ የነበራቸው ናቸው እና ሀገራችን ኢትዮጵያም ያው እንደሚታወቀው ከእስልምና ሃይማኖት ጋር ልዩ ትስስር ነጃሽን ጨምሮ የረሱል ሰለላሁ ዐለይሂ ወሰለም ልኡካን ቡድን በመቀበል እንዲሁም የረሱል ሰለላሁ ዐለይሂ ወሰለም ደግሞ ሙአዚን የነበረው ቢላልም እንደዚሁ ኢትዮጵያዊ ነው። በተለይ የኢትዮጵያውን ለየት የሚያደርገው የቁርአን ውድድር ብቻ ሳይሆን የአዛን ጥሪ የማድረግም ጭምር ውድድር ታክሎበታል። ምክንያቱም ቢላል የሚታወቀው በአዛን ጥሪ ነው። ኢትዮጵያ ደግሞ ከአዛን ጋር ልዩ ትስስር ስላላት የቁርአን ብቻ ሳይሆን አዛን በማውጣትም በማለትም ጥሩ ድምጽ ያላቸው እንደዚሁ ውድድር ይደረጋል ማለት ነው። ለዚህ ውድድር እንግዲህ ከ56 ሀገራት ተወዳዳሪዎች ወደ ኢትዮጵያ ገብተዋል። የማጣሪያ ውድድሩ አርብም ቀን ምሽትም ሲደረግ ነበር። በማጣሪያ ውድድሩ ያለፉ በስቴዲየም በሚደረገው ውድድር ላይ ተሳታፊ ይሆናሉ። ዳኞችም ጭምር ከተለያዩ ዓለማት የተውጣጡ ዓለም አቀፍ ዳኞች ናቸው። እንግዲህ ይህ ውድድር መደረጉ አንደኛ ሀገራችንን በመልካም በማስተዋወቅ በማስጠራት የራሱ ሚናና አሻራ ይኖረዋል። ሀገራችንን በተመለከተም በተለይም ደግሞ ከዲፕሎማሲም አንጻር የሚኖረው ፋይዳ ከፍ ያለ ነው። በተለይም ደግሞ ከአባይም ጋር ተያይዞ የሚደረጉ ጫናዎች በግብጽ በኩል አሉ። ያንን ጨምሮ እንደዚህ ያሉ ውድድሮች የሚኖራቸው ፋይዳ ሀገራችንን በበጎ ከማስተዋወቅ አንጻር እጅግ ከፍ ያለ ነው የሚሆነው ማለት ነው።
እሺ፣ በጣም ነው የማመሰግነው አብዱራሂም። በምን መከታተል ይችላሉ? የእናንተ ሚዲያ ያስተላልፈዋል? በምን ሰዓት? እሱን ደግሞ ንገረን መከታተል ለሚፈልጉ ሰዎች።
መልካም፣ ፕሮግራሙን እንግዲህ የእኛ ሚዲያም ጨምሮ በቀጥታ ስርጭት ለማስተላለፍ ይሞክራል። ሌሎችም ደግሞ ዛዊያ ቲቪ፣ አፍሪካ ቲቪ፣ ሌሎችም ሚዲያዎችም ጭምር በቀጥታ ስርጭት ፕሮግራሙን ያስተላልፋሉ። በዛ ላይ መከታተል ይችላሉ።
እሺ፣ በመጨረሻ መጨመር የምትፈልገው ነገር ካለ ክፍት ነው።
መልካም፣ እጅግ አድርጌ አመሰግናለሁ። አንድ ግልጽ መሆን ያለበት ነገር ይሄ ውድድር ሁሉንም ኢትዮጵያውያን የሚመለከት ነው ማለት ይቻላል። ምክንያቱም ሀገራችንን በበጎ መልኩ የሚያስጠሩ እንደዚህ ያሉ ውድድሮች ሲኖሩ ብዙ አይነት ፋይዳዎች አሉ። ከቱሪዝም አንጻር፣ ከሀገር እድገት አንጻር የሚኖራቸው ፋይዳ አለ። ለምሳሌ ያህል ብወስድልሽ ታንዛኒያ እንደዚህ ያሉ ውድድር ሲኖር ታንዛኒያ የሙስሊሞች ቁጥር በጣም አነስተኛ ነው። ነገር ግን እንዲህ ያለ ዓለም አቀፍ ውድድር ሲያደርጉ ሁሉም ዜጋ፣ ሁሉም ሆቴሎች፣ ሁሉም የመንግስት አገልግሎቶች፣ ሁሉም ዜጋዎች ልዩ በሆነ መልኩ ለዚህ ትኩረት በመስጠት አስፈላጊውን መስተንግዶ ያደርጋሉ። ሀገራቸውን በበጎ ከማስጠራትም ከቱሪዝም መስህብም አንጻር ማለት ነው። ሌላውም ሙስሊም ያልሆነውም ኢትዮጵያዊ ያው ኢትዮጵያ እንግዳ በማክበር የሚታወቅ ባህልና ስነ ስርዓት አለ። ከዛም አንጻር ሁሉም ዜጋ ኃላፊነቱን ቢወጣ ለሀገራችንም መልካም ጅምር ነው ብዬ አስባለሁ። አንቺም ለሰጠሽን እድል እጅግ አድርጌ አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ።
እሺ፣ thank you። መልካም ጊዜ።
ከምንጊዜም ሚዲያ የሰኔ 4 2014 የሰዓቱ መረጃዎች ይህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁ ዝለቁ። በእኛ በኩል ጤና ይስጥልን።